እንግዲህ ዛሬ ብዙ ጉድ ልጎለጉል ነው። በዓለም ማህበረሰብ ዘንድ ይሁንታን ያገኘ፣ በተፈጥሯዊ ሕክምና ዘንድ ብዙ ተቀባይነት የተሰጠውን ግለሰብ ታሪክ ነው የማመጣላችሁ። አልፍሬዶ ቦማን ወይም ዶክተር ሴቢ። ዶክተር ሴቢ ማን ነው ለእናንተ? በእኔ በኩል ሴቢን አሜሪካ ያዘጋጀችው conspiracy ነው። አሜሪካ ለ Plan B እቅዷ ቀድማ አዘጋጅታ ይሄ active chemical ingredient የያዙ supplement ኦችን ወደ market ለማምጣት ስትፈልግ ሴቢ የሚባል conspiracy አዘጋጀችና አስቀመጠች። ሰውየው በእርግጥ በአካል ያለ፣ በአካል የተፈጠረ ግለሰብ፣ በ body ጠንካራ የነበረ፣ የ70 ዓመት ሽማግሌ ላይ አሜሪካ በጣም ብዙ ስራ ሰርታ ወደ ማህበረሰቡ ያመጣችው አንድ ግለሰብ ነበር እና ሴቢ ማን ነው? እንግዲህ አልፍሬዶ ቦማን በላቲን አሜሪካ ኢንዱራንስ በምትባል ቦታ እንደተወለደ ታሪኩ ይነግረናል። ተፈጥሯዊ ሕክምና አሰጣጥ ስርዓቶችን ደግሞ ከቅድመ አያቱ እንደተማረ ነው የሚነገርለት። ምንም አይነት academically background የለውም ሰውየው፣ ዘመናዊ ትምህርት ያልተማረ ግለሰብ ሲሆን ግን ጽንሰ ሀሳቦቹ አሁንም የዓለምን ሕዝብ የገዙ ናቸው እና ይሄ ሀሳብ አሜሪካ በሴቢ ውስጥ ከታ ሰውን ለመቆጣጠር ታስቦ የተሰራ ነበር። ብዙዎቻችሁ አሁን ይህንን እንኳን አታውቁም እና ልብ በሉ። ሴቢ ይዟቸው የመጣ theory ዎች አሉ። በትክክል theory ዎቹ ደግሞ እውን የሆኑ፣ ግን እነዛን theory ዎች ወደ ማህበረሰቡ ይዟበት የመጣው ተቀባይነትን እንዲያገኝ። ይሄ mucus theory ልክ ነው። የትኛውም አይነት mucus በውስጣችን ካለ፣ ሳምባችን ላይ mucus ከተፈጠረ pneumonia ሊሆን ይችላል። የትም ሌሎች system ኦቻችን ላይ የሚፈጠሩ mucus ኦች ለበሽታ መንስኤነታችን ዋነኛና ተጠቃሾች ናቸው። ይህ ሀሳቡ ገዥ ሲሆን ለመቆጣጠር ሁለት ነገርን ለማትረፍ ማለቴ ነው። በተለይ በተለይ ጥቁር የስነ ህይወት እውቀት ያላቸውን ሰዎች ሀሳባቸውን ገዝቶ ወደ ሴቢ ሲሄድላቸው እነሱን ለማጥፋት ሴቢን አመጡ። በሴቢ theory ምክንያት መዓት ተፈጥሯዊ ሕክምና የሚሰጡ እንዲሁም nutrition expert የሆኑ ሰዎች ተሰልበው ጠፍተዋል። በዛ ምክንያት ሴቢ የጠፋበትን መንገድ አለ። እንደገና ደግሞ አሜሪካ ወደፊት ይዘው ልትመጣ አቅደው የነበረ አሁን market ኡ ላይ እንዲሁ ተጥለቅልቋል። እያያችሁ ነው። የተለያዩ active chemical ingredient የያዙ supplement ኦች በተለያየ ሱፐር ማርኬቶች፣ በተለያዩ እነዚህ የፋርማሲ ተቋማት ላይ ሲሸጡ፣ ለግብይት ሲቀርቡ ይሄ ቀድሞ ተሰርቶበት ነው እና ይሄንን ለመስራት በዚህ ርቀት ላይ መጥታለች። እንግዲህ የእኛ ሀገር ደግሞ nutrition expert ኦች ይህንን ሀሳብ ለራሳችሁ አድርጉትና ህዝባችሁን ለማገልገል አዘጋጁ። ሴቢ በጣም ትልልቅ የሚባሉ celebrity ዎች client ኡ ነበሩ። የሚገርመው ሴቢ የሞተበትን ታሪክ ስነግራችሁ ከማይክል ጃክሰን ጀምሮ የኤደን መርፊ ወንድም የነበረ ማን ነው ቻርሊ መርፊ፣ ሊዛ ሎፒዝ የምትባል ይሄ Left Eye የምትባለው አቀንቃኝ እሷ ራሱ የእሱ client ነበረች። ጆን ትራቮልታ client ኡ ነበሩ እና ሴቢ በ10,000 ዶላር ቅሌት እስር ቤት ውስጥ ገባና በ pneumonia ሞተ ይሉናል። እንዴ፣ ሴቢ እኮ HIV ን cure አድርጓል። የተለያዩ viral case ኦችን cure ያደረገ ሰው ነው። እንዴት ለራሱ እንደ antidote የሚያገለግለው vaccine አላዘጋጀም ነበር? እንዴት pneumonia ሊገለው ይችላል? በዚህ እውቀት ልክ የተገነባ ግለሰብ አሜሪካ ይህንን እውነት ስለደረሰችበት አንቃ ገለው ነው የሚባል ከሆነ አንቃ የገደለችው ሀሳቧን በሱ ውስጥ ስለተናገረች፣ እንዲጠፉ የምትፈልጋቸውን ሰዎች አጥፍታ ስለጨረሰች፣ አዎ ሴቢ አያስፈልግም፣ ይሄ ባልቴት ገለዋለች፣ ትክክል ነው። ግን ይሄ በዶላር ቅሌት በ pneumonia ስህተት። እሺ፣ ቀድሞም ተዘጋጅቶበት የመጣው ዓላማ ለዚህ ስለነበር አሁን የምታዩት የ vitamin D supplement market ኡን ማጨናነቅ እንዲሁም ደግሞ sea moss እያላችሁ የተለያዩ ተፈጥሯዊ የሆኑ እጽዋቶችን እንኳን በሱ ስም ወደ ገበያ ለማምጣት የሚደረገው ጥረት ሰው ዘመናዊ ሕክምናው ላይ ደክሞት በዚህኛውም ሲመጣ ምንም አይነት ቋሚ የሆነ መፍትሄ እንዳያገኝ ማነቅ ስለነበር ይሄ ዓላማቸው ሰርቶ አሁን አሁን እኛም ሀገር ላይ ነጫጭ ጋውን ለብሰው nutrition expert ሳይሆኑ የሆነ medical doctor ይቀጥራቸውና ashwagandha እንዲህ አይነት ጥቅም፣ ቴስቴስትሮን፣ ኧረ ተው ጎበዝ ተው፣ ሞሪንጋ ዘረመሉ ተቀይሯል እኮ ሽፈራው 2001 ላይ ተቀይሮ ነው አሁን እንደዚህ local market ላይ የምታዩት fake ነው። እና እነዚህ theory ዎች ሲመጡ እነዚህን theory ዎች ቀጥታ ከመቀበል ይልቅ መርምሩ፣ እወቁ፣ አጢኑ። እኔ ሴቢ ከዚህ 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 መጣ ቢባል እኔ ሴቢ theory ው ትክክል ሆኖ ሳለ ይዟቸው የመጣው Vitamin D supplement በምትወስዱ ሰዓት የሚፈጠረውን ነገር ብነግራችሁ ያስደነግጣል። Extra የሆነ vitamin D supplement active chemical ingredient ኑሮት የምንወስደው ማለት ነው። Vitamin D እንግዲህ ቆዳችን የሚያመርትልን፣ የሰው ልጅ ቆዳው የሚያመርትለት ሃይድሮጅንን ወደ ግሉኮስነት ቀይሮ vitamin D3 እንዲመረት ከሚያደርገው ስርዓት አንዱ ነው። ይሄ photosynthesis የምንለው ስርዓት ማለት ነው። ለ vitamin D3 መመረት ግብአት የሚሆኑ ምግቦችን መብላት፣ supplement ኡን የምንወስደው ከሆነ deficiency ስንሆን፣ ይሄ እጥረቱ ሲኖረን ወዲያው relief ልናገኝ እንችላለን። ግን ይሄ ስርዓት ውስጣችን system ኦቻችን የሚያመርቱበትን ስርዓት እያዳከመ ይሄድና በየጊዜው በየጊዜው እንደገና ደግሞ ተጋላጭ ያደርገናል። ቫይታሚኖች፣ እነዚህ electrolyte የምንላቸው system ኦቻችን cure እንዲሆኑ ተፈጥሯዊ ስርዓትን መከተል ዋነኛና ቀዳሚ መፍትሄ የሆነው። Supplement ኦችን ለመዋጥ መሮጥ፣ ካልሲየም፣ ፖታሽየም፣ ማግኒዥየም አጠላለቁት አይደል? ይሄ ingredient አለው ገበያው ላይ ነጭ ለባሽ። ኧረ ጎበዝ፣ የ theory ነገር እኮ ብቻ እኔ ያሳዝነኛልና ወዴት ነው የምንሄደው? ይሄ የሂፖክራትና የጋለን theory በቢዞን የሚባል ተነስ፣ ሂድ፣ ቁም፣ ይሄን አርግ ሲባል የሚሰማ ማህበረሰብ ሙሉ በሙሉ ተፈጥሯል። ጋለን theory ውን ካመጣችሁ አሁን የስነ ምግብ ስርዓት እኛ ነን የፈጠርነው ብለው ነግረውናል። ከ14ኛው መቶ ክፍለ ዘመን ምናምን ብለው ነግረውናል። ያን ሁሉ ተቀብለናል ብለው ወደዚህ ስታመጡት ታሪኩ እውነቱ ሌላ ነው። ቪዲዮ ሊረዝምባችሁ ነው። እንግዲህ ይሄን ሀሳብ እናንተም ሀሳብ አንሸራሽሩበትና ጠጠር ያለ ነገር ይዤላችሁ እመጣለሁ። እኔ የገበሬው ልጅ ዮሐንስ ሽፈራው ነኝ። እንዳልኳችሁ ግን እረኛው አረጭ እያልኩ ሸሽቻችኋለሁ። ግልጋሎት ላይ እየተገኘሁ ስላልሆነ ሰላም።